ጤና ይስጥልን ተመልካቾቻችን፣ ዮኮ ዶክተርን እያዳመጣችሁ ስለሆነ እጅግ አድርገን እናመሰግናለን። ዛሬ ደግሞ ስለ ሮቦት እናወራለን። አብዲ ነኝ። ሮቦቶች በጤና ውስጥ ምን ቦታ አላቸው የሚለው እናያለን። እንግዲህ ሮቦቶች በተለያዩ የቴክኖሎጂ ዘርፎች ተደግፎ humankind ን ወይ ደግሞ human being ን ተክቶ እየሰሩ ነው። የሰው ልጅን ተክቶ ስራ ይሰራሉ። እነሱ የሚሰሩት ስራ ደግሞ በብዛት በ precision ነው የሚለካው ወይ ደግሞ በጣም accurate የሆነ ነገር መስራታቸውን ነው እንደ ጥቅም እየታየ ያለው። ስለዚህ በጤና ላይም እንደዚሁ የተለያዩ ስራዎችን እየሰሩ እንደሆነ እየተነገረ ነው ያለው። እንግዲህ ሮቦቶች በዓለም ላይ ብዙ ስራዎችን ይሰራሉ። Especially አሜሪካና አውሮፓ ውስጥ በተለያዩ ቦታ ውስጥ የተለያዩ የስራ ድርሻ ወስዶ ይሰራሉ። የመጀመሪያው store clerk ነው የሚሰሩት። Store ውስጥ የተለያዩ እቃዎችን በመደርደር እንዲሁም ደግሞ inventory በመስራት ይሰራሉ። ሌሎች data analyze ያደርጋሉ። ይህ data ስትሰጧችሁ data ውን analyze አድርጎ ለሪፖርት ያወጣሉ ማለት ነው። Kitchen ውስጥም እንደ ሼፍ ሆኖ ይሰራሉ። እንዲሁም ደግሞ መኪና ይነዳሉ። Delivery man ም ሆኖ ከአንድ ቤት ወደ ሌላ ወይ ደግሞ ከ store ወደ ቤት ወይ ከሱፐር ማርኬት ወደ አንድ ቤት እቃዎችን፣ ምግቦችን ይዞ እንደ delivery man ይሰራሉ። እንዲሁም ደግሞ security guard ሆኖ ይሰራሉ ማለት ነው። ጥበቃ ሆኖ በሰው ቤትም እንዲሁም ደግሞ በድርጅቶች እንደ ጥበቃ ይሰራሉ። Front line soldier ም ሆኖ እየሰሩ ነው የሚገኙት። እንግዲህ መከላከያ ሰራዊት ውስጥ፣ የተለያዩ የሀገራት መከላከያ ሰራዊት ውስጥ የመጀመሪያው front line ሆኖ የማጥቃት ስራ ይሰራሉ ማለት ነው። እንግዲህ ሮቦት ይሄን ሁሉ ስራ ሰርቶ health care ውስጥ ወይ ደግሞ የጤና ስርዓት ውስጥ ስራ አላቸው። የሚሰሩት ስራ ደግሞ በጣም የሚገራርሙ ስራ እየሰሩ ነው ማለት ነው። የመጀመሪያው የሚሰሩት ሆስፒታል ውስጥ cleaning and disinfection ይሰራሉ። ይሄ janitorial ስራ ማለት ነው። የጽዳት ስራ ይሰራሉ። እንዲሁም የ disinfection ስራ ይሰራሉ። እንግዲህ ከ disinfection እና ከ cleaning እና ከ guard የበለጠ ደግሞ trained የተደረጉ፣ specially designed የተደረጉ ሮቦቶች ደግሞ surgical treatment ይሰራሉ ማለት ነው። Surgical surgery ይሰራሉ። ኦፕሬሽን ሰርቶ እንደ አንድ surgeon ያገለግላሉ ማለት ነው። ሌላው በቴክኖሎጂ ታግዞ ደግሞ እንደ ሐኪም ሆኖ ቁጭ ብሎ የሰውን skin አይቶ፣ የሰውን አይን አይቶ፣ የሰውን reaction አይቶ ይሄ ሰው ይህን አሞታል ብሎ ደግሞ እንደ diagnostic tool ሆኖ የሚሰሩበት ቴክኖሎጂም አለ ማለት ነው። እንግዲህ surgery ውስጥ ሲሰሩ የተለያዩ surgery ዎችን ነው የሚሰሩት። በጣም complex የሆነ surgery እስከ በጣም ትናንሽ የሆኑ surgery ዎችን ይሰራሉ። ትናንሽ የሆኑ surgery ዎችን እንደ repair፣ skin ላይ ያሉ ነገሮችን ማውጣት፣ እንዲሁም ደግሞ trauma ካጋጠመው ሰው ከወደቀ ወይ ደግሞ የሆነ ነገር ከመታውና ጭረት ካለው እነዛን ነገሮች በመስራት ወይ ደግሞ suture በማድረግ እነሱን ይሰራሉ። እንዲሁም ትላልቅ surgery ዎችን ደግሞ እንደ heart surgery ማለት ነው፣ coronary artery bypass ይሰራሉ። እንዲሁም ካንሰር ኦፕሬሽኖችን፣ ትላልቅ የሚባሉ ኦፕሬሽኖችን፣ የ bladder ን ወይ ደግሞ የሽንት ቱቦ ኦፕሬሽንን ይሰራሉ። እንዲሁም የአጥንት ኦፕሬሽኖችን፣ ትላልቅ የአጥንት ኦፕሬሽኖችን፣ total hip replacement፣ knee replacement የምንለውን እነዚህን ይሰራሉ ማለት ነው። የማህፀን surgery ዎችን፣ ትላልቅ surgery ዎችን ይሰራሉ። ማህፀን የማውጣት እንዲሁም ደግሞ የማህፀን እጢዎችን የማውጣት surgery ዎችን ይሰራሉ። እንዲሁም የ kidney transplant ላይም ትላልቅ ስራዎችን ይሰራሉ። Surgeon ን ያግዛሉ። እንዲሁም ብቻቸውን surgery ውን own አድርጎ ይሰራሉ ማለት ነው። Kidney transplant፣ kidney stone፣ የኩላሊት ጠጠር ማውጣት ላይ እና የሽንት ቱቦ ጠጠሮችን የማውጣት ላይም surgery ዎችን ይሰራሉ። ስለዚህ ከትናንሽ surgery ዎች፣ ትናንሽ ስንል ከትንሽ surgery ነርሶችም እንዲሁም ሐኪሞች፣ የጠቅላላ ሐኪሞች የሚሰሩትን surgery ከዛ እስከ በጣም specialized የሆነ surgery ዎችን specially designed የሆኑ ሮቦቶች ይሰራሉ ማለት ነው። እንግዲህ ሮቦቶች ይሄን ስራ ሲሰሩ ሐኪምን ተክቶ ወይ ደግሞ በጣም ብዙ አመት ብዙ አስራ ምናምን ዓመት፣ 20 ምናምን ዓመት የተማሩ ሐኪሞችን ተክተው ሲሰሩ በጣም ብዙ advantage ኦችን እንዳስገኙ እየተነገረላቸው ነው። የመጀመሪያው እንግዲህ ትላልቅ surgery ተሰርቶ shorter hospitalization ሆኖ የሚወጡ ወይ ደግሞ በጣም ትንሽ ቀናትን ሆስፒታል ተኝተው የሚወጡ ናቸው ብዙዎቹ ታካሚዎች። እንዲሁም pain ን በጣም reduce ያደርጋሉ። በትንሽ ቀዳዳ ስለሚሰሩ፣ በትንሽ የ operation site ስለሚሰሩ pain ና discomfort ን በጣም ይቀንሳሉ። እንዲሁም ቶሎ እንዲያገግሙ ያደርጋሉ ማለት ነው። ቶሎ ያደርጋሉ፣ ቶሎ ያገግማሉ። በዚህ በሮቦት የተሰሩ patient ኦች ቶሎ ነው የሚያገግሙት። እንዲሁም ወደ ስራቸው፣ ወደ normal ስራቸው በቶሎ ይመለሳሉ ማለት ነው። Incision ኑ ወይ ደግሞ የሚገቡበት፣ ወደ kidney surgery የሚሰሩ ከሆነ ወደ kidney የሚገቡበት incision በጣም ትንሽ የሆነች ናት። እቺ ደግሞ የ infection risk ን በጣም የሚቀንስ ነው። የ blood loss ወይ ደግሞ ደም ብዙ እንዳይፈስ ያደርጋሉ። ይሄ ደግሞ transfusion ወይ ደግሞ የደም ሰው ኦፕሬሽን የሚደረገው ሰው ብዙ ደም እንዳይወስድ ያደርጋሉ ማለት ነው። በሮቦት የተሰራ surgery scar ኡ በጣም ትንሽ ነው ወይ ደግሞ ይሄ ጠባሳው በጣም ትንሽ ነው የሚባለው። ስለዚህ ሮቦቶች እንግዲህ ኢንፌክሽን እንዳይመጣ እንዲሁም scar ኡ በጣም ትንሽ እንዲሆን፣ hospitalization ኑ ወይ ደግሞ ሆስፒታል ውስጥ የመቆየት ቀናት በጣም እንዲያንሱ ያደርጋሉ ማለት ነው። ኦፕሬሽን ሰርተው ይህን ሁሉ result ያስገኛሉ። ሮቦቶች እንግዲህ ከ janitorial service እስከ operation service እና diagnostic tool ሆኖ እስከ መስራት ድረስ ይደርሳሉ ሆስፒታል ውስጥ። ስላዳመጣችሁን በጣም እናመሰግናለን። በሌላ ቪዲዮ እስክንገናኝ ድረስ